ማንቸስተር ዩናይትዶች የኤቨርተን የአጥቂ መስመር ተጫዋች የሆነውን ካልቨርት ሌዊንን ለማስፈረም ከፍተኛ ፍላጎት እንዳላቸው ድሃርሜሽ የተባለው የስካይ ስፖርት ጋዜጠኛ ዘግቧል። ስኮት ማክቶሚኔይ በፉልሃም በጥብቅ እየተፈለገ ይገኛል። ዋን ቢሳካ በይፋ የዌስትሃም ተጫዋች መሆኑ ተረጋግጧል። ስለ ሌሎችም መረጃዎች ይዘንላችሁ መጥተናል። ከዛ በፊት ግን የቻናል አዲስ ቻናል ነው፣ subscribe ማድረጋችሁ እንዳትረሱ። ይህን ቪዲዮ ሁላችንም like አድርገን እንጀምር። ብዙ ሰው like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርጋል ይህን ቪዲዮ። ስለዚህ ሁላችንም like ማድረጋችን በፍጹም እንዳንረሳ። በማንቸስተር ዩናይትድ ቤት ለ5 ዓመታት ያህል የቆየው አሮን ዋን ቢሳካ በይፋ የዌስትሃም ተጫዋች መሆኑ ተረጋግጧል። በዛሬው ዕለት ዌስትሃሞች official አድርጎታል ይህንን ዝውውር። ማንቸስተር ዩናይትድ ከዝውውሩ 15 ሚሊዮን ፓውንድ ድረስ የሚያገኝ ሲሆን በአሁኑ ሰዓት ላይ ተጫዋቹ በይፋ የዌስትሃም ንብረት መሆኑ ተረጋግጧል። ፉልሃሞች የማንቸስተር ዩናይትድ ንብረት የሆነውን ስኮት ማክቶሚኔይን ለማስፈረም ከፍተኛ ፍላጎት እንዳላቸው ዘ አትሌቲክ ያስነበበ ይገኛል። ማንቸስተር ዩናይትዶች ይህንን ተጫዋች መሸጥ ይፈልጋሉ። በተለይም እንደነ ካስሜሮ፣ ኤሪክሰን፣ ማክቶሚኔም ራሱ ተጫዋቹ ጭምር እጅግ በጣም ለመሸጥ ከፍተኛ እድል ያላቸው ተጫዋቾች እንደሆኑ ይነገራል። በተለይ እንደነ ኡጋርቴ የመሳሰሉ ተጫዋቾችን ለማስፈረም ከፍተኛ ገንዘብ ነው እየተጠየቁ የሚገኙት ማንቸስተር ዩናይትዶች፣ እስከ 51 ሚሊዮን ዩሮ ድረስ ክፈሉኝ እያለ ይገኛል ፒኤስጂዎች። ስለዚህም ተጫዋቾችን የመሸጥ ግዴታ ውስጥ ገብቷል ማንቸስተር ዩናይትድ። ስለዚህም አንደኛው ሊሸጥ የሚችለው ተጫዋች ስኮት ማክቶሚኔ ነው። ይህ ስኮትላንዳዊ ተጫዋች በበርካታ ክለቦች ይፈለጋል። ያው ፉልሃም ቀጥተኛ የሆነ ፍላጎት እንዳለው እየተነገረ ይገኛል፣ ወይም ኮስተር ያለ ፍላጎት ነው ያለው እየተባለ ይገኛል። ከዛም በተጨማሪ ደግሞ እንደነ ኤቨርተን፣ ብሬንትፎርድ፣ የቱርኩ ክለቦች ጋላታሳሬ እና ፌነርባቼም ይህንን ተጫዋች የማስፈረም ከፍተኛ ፍላጎት አላቸው እየተባለ ይገኛል። ነገር ግን እስካሁን ይፋዊ የሆነ ጥያቄ ያላቀረቡም እነዚህ ቡድኖች። ነገር ግን ፉልሃም በቀጣይ ቀናት ለዚህ ተጫዋች ይፋዊ የሆነ ጥያቄ ለማቅረብ ዝግጁ እንደሆኑ እየተነገረ ይገኛል። ሌላኛው ክለብ ደግሞ ናፖሊ ነው። ይህ የጣሊያኑ ክለብ ናፖሊ ስኮት ማክቶሚኔ ነው የግላቸው ለማድረግ ከፍተኛ ፍላጎት አላቸው። እንዲሁም አዲስ አሰልጣኝ አድርገው የቀጠሩት አንቶኒዮ ኮንቴ እጅግ በጣም የተጫዋቹ አድናቂ እንደሆነ እየተነገረ ይገኛል። ስለዚህም ተጫዋቹ ወደ ጣሊያን ሊያመራ ይችላል የሚል መረጃዎችም እየወጡ ይገኛሉ። ማቲያስ ዲሊት እና ናስር መዝራዊ የፎቶ ስነስርዓት ከኤሪክ ቴን ሃግ ጋር ካደረጉ በኋላ ወደ ካሪንግተን በማምራት ከአሰልጣኙ ጋር ልምምድ አንድ ላይ መስራታቸው እየተነገረ ይገኛል። ስለዚህም በቀጣይ ሰዓታት የሚጠበቀው የሁለቱ ተጫዋቾች ይፋ መሆን ነው እንጂ የፎቶ ስነስርዓት፣ medical ምርመራ፣ ሁሉም ነገር በተሳካ ሁኔታ መጠናቀቁ አሁን እየወጡ ባሉ መረጃዎች መመልከት ችለናል። ስለዚህም እነዚህ ተጫዋቾች ቀጣይ የማንቸስተር ዩናይትድ ከፉልሃም የሚያደርገውን የመጀመሪያ የፕሪሚየር ሊግ ጨዋታ ላይ ሁለቱም ተጫዋቾች ይደርሳሉ ተብሎ ይጠበቃል። ኤሪክ ቴን ሃግ እነዚህን ሁለት ተጫዋቾች በጨዋታው ላይ ቋሚ አድርጎ ለመጠቀም እንደወሰነ እየተነገረ ይገኛል። ነገር ግን እስካሁን ድረስ ምንም የተረጋገጠ ነገር የለም። ጨዋታው ሊጀምር አካባቢ ነው ገና ሊታወቅ የሚችለው ሁለቱ ተጫዋቾች ቋሚ ይሆናሉ ወይስ በተጠባባቂ ወንበር ላይ ጨዋታውን ይጀምራሉ የሚለውን ጉዳይ። ማንቸስተር ዩናይትዶች የአጥቂ መስመርን ለማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ስማቸውም ከተለያዩ ተጫዋቾች ጋር እየተያዘ እንደነበር ይታወቃል። እንደነ ኢቫን ቶኒ፣ ፈርጉሰን የመሳሰሉ ተጫዋቾችን ለማስፈረም ፍላጎት አለው ተብሎ ሲነገር ነበር። አሁን ደግሞ ዳርሜሽ የተባለው የስካይ ስፖርት ጋዜጠኛ እንደዘገበው ከሆነ የኤቨርተኑን የፊት መስመር አጥቂ የሆነውን ዶሚኒክ ካልቨርት ሌዊንን ለማስፈረም ፍላጎት አላቸው ሲል ዘግቧል። ተጫዋቹ የአንድ ዓመት ኮንትራት ብቻ ነው በኤቨርተን ቤት የቀረው። ኤቨርተኖች ኮንትራት አቅርበውለት ተጫዋቹ ግን መፈረም እንደማይፈልግና በቀጣይ ዓመት መልቀቅ እንደሚፈልግ አሳውቋቸዋል። ስለዚህም ኤቨርተኖች በዚህኛው የክረምቱ የዝውውር መስኮት የተጫዋቹ ኮንትራት ሳይጠናቀቅ በፊት ወይም በቀጣይ ዓመት ተጫዋቹን በነፃ ከማጣታቸው በፊት ይህንን ተጫዋች በርካሽ ዋጋ ለመሸጥ እንደወሰኑ እየተነገረ ይገኛል። ተጫዋቹ ከኤቨርተን የሚለቅ ከሆነ ደግሞ ማንቸስተር ዩናይትድ ይህንን ተጫዋች የመግዛት ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ሌላኛው ተጫዋች ደግሞ ኢቫን ቶኒ ነው። ይህ የብሬንትፎርድ የአጥቂ ቦታ ተጫዋች ግሩም የሆነ እንቅስቃሴን ማሳየት የሚችል በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ስለዚህም በማንቸስተር ዩናይትድ ከሚመረጡ የአጥቂ ስፍራ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ፈርጉሰንም በተመሳሳይ ሚረር እንደዘገበው ከሆነ ይህም ተጫዋች በዩናይትድ ቤት በጥብቅ ይፈለጋል። ከ50 እስከ 60 ሚሊዮን ዩሮ ድረስ የሚከፍል ከሆነ ተጫዋቹን ሊያገኙት ይችላሉ ሲል ሚረር ዘግቧል። ነገር ግን አንዳንድ እየወጡ ባሉ መረጃዎች መሰረት ብራይተኖች ይህንን ተጫዋች በዚህ የክረምቱ የዝውውር መስኮት መሸጥ አይፈልጉም። ገና ልጁ 19 ዓመቱ ነው። እኛ የምንፈልገው አይነት ግልጋሎትን እስካሁን ድረስ አላገኘንም። በሚቀጥሉት የውድድር ዓመታት በደንብ ተጫዋቹን አጎልብተን በአሪፍ ዋጋ ነው መሸጥ የምንፈልገው እንጂ በዚህኛው የዝውውር መስኮት በርካሽ ዋጋ መሸጥ አንፈልግም ይህንን ተጫዋች ሲሉ ነው ሲደመጡ የነበሩት ብራይተኖች። ስለዚህም በዚህኛው የዝውውር መስኮት ብራይተኖች ይህንን ተጫዋች ይሸጣሉ የሚል እምነት የለኝም። ማንቸስተር ዩናይትዶች ከክረምቱ የዝውውር መስኮት ከተከፈተ አንስቶ እስካሁን ድረስ የማኑኤል ኡጋርቴ ፈላጊ ናቸው። በተለይም ኤሪክ ቴንሃግ የዚህ ተጫዋች አድናቂ እንደሆነ ይታወቃል። ስለዚህም በጥብቅ ይህንን ተጫዋች ይፈልጋል። በተለይ የካሴሚሮ የአቋም መውረድ ተከትሎ ይህንን ተጫዋች በከፍተኛ ሁኔታ የማስፈረም ፍላጎት አላቸው። ነገር ግን ፒኤስጂዎች ይሄ እንዳይሆን የሚፈልጉ ይመስላሉ። ምክንያቱም ማንቸስተር ዩናይትዶች ተደጋጋሚ የሆነ ጥያቄን ቢያቀርቡም ነገር ግን ውድቅ አድርጓል። እስከ 51 ሚሊዮን ዩሮ ድረስ ነው ፒኤስጂዎች የሚፈልጉት። ነገር ግን ማንቸስተር ዩናይትዶች ያን ያህል ገንዘብ የመክፈል ፍላጎት የላቸውም። ፋብሪዚዮ ሮማኖ እንደዘገበው ከሆነ ማንቸስተር ዩናይትዶች ይህንን ተጫዋች ማስፈረም የሚፈልጉ ከሆነ የመሀል ሜዳ ተጫዋች መሸጥ አለባቸው። እንደነ ስኮት ማክቶሚናይ፣ ኤሪክሰን፣ ካስሚሮ እነዚህ ተጫዋቾች ሊሸጡ ይችላሉ ሲል ነው የዘገበው። ካልሆነ ደግሞ ፒኤስጂዎች ዋጋውን እንዲቀንሱ ማስማማት አለበት ሲል ነው እየተደመጠ የሚገኘው። ነገር ግን አንዳንድ መረጃዎች እንደሚዘግቡ ከሆነ ማንቸስተር ዩናይትዶች በዚህኛው የክረምቱ የዝውውር መስኮት ይህንን ተጫዋች በውሰት ሊያስፈርሙት ይችላሉ ሲል ነው እየዘገቡ የሚገኙት። ምክንያቱም ደግሞ በአሁኑ ሰዓት ላይ 51 ሚሊዮን ዩሮ የሚከፍል ከሆነ የፋይናንስ ችግር ውስጥ ይገባል ወይም ለቅጣት ይዳረጋል። ይህ እንዳይሆን የሚፈልጉት ማንቸስተር ዩናይትዶች ይህንን ተጫዋች በውሰት አምጥቶት በሚቀጥለው የዝውውር መስኮት ይህንን ተጫዋች ቋሚ የማድረግ ውል ያለበት በውሰት ውል ሊያስፈርሙት ይችላሉ ነው እየተባለ የሚገኘው። በቀጣዩ ዓመት ነው ማለት ነው 51 ሚሊዮን ዩሮን ለፒኤስጂዎች የሚከፍሉት። በአሁኑ 10 15 ሊከፍሉ ይችላሉ። ምክንያቱም የውሰት ውል ስለሆነ በነፃ አይመጣም። ያው ትንሽ ገንዘብ ነው የሚከፍሉት። 10 15 ሊከፍሉ ይችላሉ። ከዛ በኋላ በሚቀጥለው የዝውውር መስኮት ደግሞ ይህ የዚህን ተጫዋች ኮንትራት ቋሚ ሲያደርጉ ለፒኤስጂዎች 51 ሚሊዮን ዩሮ የሚከፍሉ ይሆናል። በአሁኑ ሰዓት ላይ ፋብሪዚዮ ሮማኖ እንደዘገበው ከሆነ የማኑኤል ኡጋርቴ ወኪል የሆነው ጆርጄ ሜንዴስ ከማንቸስተር ዩናይትድ እና ከቼልሲ ጋር ስለ ፌሊክስ እና ስለ ኡጋርቴ ዝውውር ለመወያየት በእንግሊዝ እንደሚገኝ ተናግሯል። ማንቸስተር ዩናይትድ ከሳምንታት በፊት ከኡጋርቴ ጋር በግል ጉዳይ ከስምምነት እንደደረሰ ይታወቃል። ያው ስለ ኮንትራቱ ጉዳይ፣ ስለ ደሞዝ ጉዳይ አስቀድሞ ነው የጨረሱት ማንቸስተር ዩናይትዶች ከተጫዋቹ ጋር ማለት ነው ድርድር አድርገው። በአሁን ሰዓት ላይ የሚጠበቀው የፒኤስጂ እና የማንቸስተር ዩናይትድ በዝውውር ዋጋ ጉዳይ ከስምምነት እንዲደርሱ ነው። ያ እንዲሆን ደግሞ የማኑኤል ኡጋርቴ ወኪል የሆነው ሆርጌ ሜንዴስ ከማንቸስተር ኃላፊዎች ጋር ንግግር ላይ እንደሚገኝ ተሰምቷል። ስለዚህም በቀጣይ ቀናት ማኑኤል ኡጋርቴ በፒኤስጂ ላይ ትልቅ የሆነ ተጽዕኖ በመፍጠር ተጫዋቹ ከክለቡ እንዲወጣ ግፊት ያደርጋል ተብሎ ይጠበቃል። ነገር ግን ያ የማይሆን ከሆነ ማንቸስተር ዩናይትዶች ፊታቸውን ወደ ርካሽ ወደሆኑ ተጫዋቾች ያዞራል ሲል ነው ፋብሪዚዮ ሮማኖ የዘገበው። ርካሽ ከሚባሉ ተጫዋቾች መካከል አንዱ የሆነው በርግ ነው። በአሁን ሰዓት ላይ የተጫዋች በሻምፒዮንሺፑ ክለብ በርንሌ ነው የሚገኘው። በባለፈው የውድድር ዘመን አሪፍ እንቅስቃሴን በግሉ ማሳየት ችሏል። እንደ ቡድን ሳይሆን በበርንሌ ቤት በግሉ ጥሩ እንቅስቃሴ ካሳዩ ተጫዋቾች መካከል አንዱ በርግ ነው። ነገር ግን ቡድኑ በርንሌ ወደ ታችኛው ዲቪዚዮን መውረዱን ተከትሎ ተጫዋቹ በዚህ ቡድን ደስተኛ አይደለም። ስለዚህም በሚቀጥለው የውድድር ዘመን በቻምፒዮንሺፑ መቀጠል አይፈልግም። ስለዚህም ማንቸስተር ዩናይትዶች ይሄንን ተመልክተው ለተጫዋቹ ጥያቄ ለማቅረብ ዝግጁ እንደሆኑ እየተነገረ ይገኛል። በተለይ በመሀል ሜዳ ላይ ያለባቸውን ክፍተት ይሄ ተጫዋች ይደፍናል ተብሎ ይጠበቃል። ተጫዋቹ እስከ 100,000 ፓውንድ ድረስ ነው በሳምንት እንዲከፈለው የሚፈልገው። ማንቸስተር ዩናይትድም ይሄንን ሊከፍል ይችላል እየተባለው ነው የሚገኘው። ያው በባለፈው ፕሮግራሜ እንደገለጽኩላችሁ በማንቸስተር ዩናይትድ ደጋፊዎች ዘንድ ይሄ ተቀባይነት ሊያገኝ አልቻለም።
ያው በሚቀጥለው የውድድር ዘመን ተጫዋቹ ባይሳካለትና ተጫዋቹን መሸጥ ቢፈልግ ማንቸስተር ዩናይትድ እስከ 100,000 ፓውንድ ድረስ የሚከፍል ቡድን አይኖርም። አነስተኛ ቡድኖች ይህንን አይከፍሉም ብያችሁ ነበር። በአሁን ሰዓት ላይም አብዛኞቹ የዩናይትድ ደጋፊዎች በማህበራዊ ትስስር ገጾች ይህንን እየገለጹ ይገኛሉ። እንደዚህ አይነት ኮንትራት እንዳይፈርም ተጫዋቹ እያሉ ይገኛሉ። የእናንተ ሀሳብ ምንድን ነው? የእናንተንም ሀሳብ ብሰማ ደስተኛ ነኝ። የእናንተንም ሀሳብ በ comment ላይ አሳውቁን።